ቋንቋዬ ነሽ ድንግል መግባቢያዬ፣ መልስም አገኝብሽ ከጌታዬ፣ መልስም አገኝብሽ ከጌታዬ። ባንቺው ቀርብ ያለው ከአምላኬ ፊት ቤቴ ሞልቶልኛል በበረከት። እናቴ ለእኔ ብዙ ነገሬ ናት እና እንደዚህ ብዬ መግለጽ አልችልም። ያው ደግሞ ያው በአጋጣሚ ሳላስበው ሳልገምተው ከአጠገቤ በመለየቷ በጣም ነው ያዘንኩት። ያው በቃ የእግዚአብሔር ስራ ስለሆነ ምንም ማድረግ አልችልም። አድርገሃልና የወደድከውን፣ ፈጽመሃልና የፈቀድከውን፣ ጌታ ትክክል ነህ ሁሌም በስራህ፣ አንተ ትክክል ነህ ሁሌም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልን ውድ የሐዲስ ዜማ ቤተሰቦች፣ እንደምን ዋላችሁ፣ እንደምን ቆያችሁ? በወደደን ባፈቀረን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም በእናታችን በቅድስት ድንግል ማርያም ስም እንደምን ዋላችሁ፣ እንደምን ቆያችሁ? በያላችሁበት የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ሰላም በያላችሁበት ይድረሳችሁ። ያው እንደተለመደው ከዚህ በፊት ዘማሪት ሂሩተ ስላሴን ይዤላችሁ ቀርቤ ነበረ። ከህይወቷ ብዙ እንደተማራችሁ በሰጣችሁኝ comment ደርሶኛል። በዚሁ አጋጣሚም ደግሞ ደስ የሚል ዜና ልነግራችሁ ፈልጋለሁ። ዘማሪት ሂሩተ ስላሴ የዝማሬ ስራዋን የምትሰራበትን ወጪዋን እንድትሸፍንላት አንድ እህታችን 10,000 ብር ቃል ገብታልናለች። ስለ እውነት እንዲህ ከተጋገዝን፣ እንዲህ የተዋሕዶ ልጆች አብረን ከቆምን ድል የማናደርገው ያንን የበፊቱን የዝማሬ መልካሙን ጊዜ ማንመለስበት ሁኔታ አይኖርምና አሁንም ባለን በቀጣይ ጉዟችን አብረን እየተረዳዳን እየተጋገዝን እግዚአብሔር አምላካችንን እናመሰግናለን። ሀገራችን ሰላም እንድትሆን እንጸልያለን። አብራችሁን ቆዩ። ዛሬ ደግሞ ልዩ እንግዳ ይዤላችሁ ቀርቤ ያለው ናችሁ። አዲስ እባላለሁ። ለማታውቁኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ ዝማሬ አቀናባሪ ነኝ። ያው ለምታውቁኝም ፕሮግራሜን subscribe አድርጋችሁ የደወል ምልክቷን ተጭናችሁ ፕሮግራሜን በየዕለቱ የምትጠብቁ የእግዚአብሔር ቤተሰቦች ሁላችሁንም አመሰግናለሁ። ያላረጋችሁም subscribe በማድረግ ቤተሰብ እንሁን፣ የእግዚአብሔርን ቃል እንማር፣ ዝማሬዎችን አብረን እንዘምር፣ እናገልግል እላለሁ። ከእህቴ እንደምታዩት ዘማሪት ሳራ ካጠገቤ ያለች አዲስ ዘማሪ ናት። እግዚአብሔር የሰጣት ተሰጥኦዋ በጣም ልዩ ነው። እስቲ ዘማሪት ሳራ እንኳን ደህና መጣሽ። ለተመልካቾቼ ራስሽን አስታውቂያቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች፣ በወደደንና ባፈቀረን በልዑል የእግዚአብሔር ስም እንደምን ዋላችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ስሜ ዘማሪት ሳራ ተስፋዬ ይባላለሁ። የተወለድኩት ኮንታ ሲሆን ያደግኩበት አመያ ነው።
እሺ፣ እህታችን የተወለደችበትን ቦታ ነግራናለች። እስቲ ዘማሪት ሳራ የት ነው ተወልደሽ ያደግሽው? ኮንታ ነው። ቤተክርስቲያን ማገልገል የጀመርሽው? የዝማሬ ህይወትሽ የት ነበረ? አስተዳደግሽ እንዴት ነበረ? የሚለውን ነገር፣ ሰንበት ትምህርት ቤት ታገለግይበት የነበረው ደብሩን፣ ስለ ሁሉ ነገር እስቲ ስለ ተመልካቾቻችን ብትነግሪያቸው።
እሺ፣ ማገልገል የጀመርኩት በ7 አመቴ ነው እና ቤተሰቦቼ ሁሉም ክርስቲያን ስለሆኑ ያው ወደ ቤተ ክርስቲያን ይዘውኝ ይሄዱ ነበርና በዚያው የህፃናት ሰንበት ትምህርት ቤት ነበር፣ እዛ ነው ያደግኩት እና እያደግኩ ስመጣ ወደ ሰንበት ትምህርት ቤት ገባው። ማገለግልበት ቤተ ክርስቲያን ደግሞ አመያ ደብረ ኤፍራታ ቅድስት ድንግል ማርያም ሰንበት ትምህርት ቤት ውስጥ ነው።
እሺ፣ በአመያ ቅድስት ድንግል ማርያም ቤተክርስቲያን ሰንበት ትምህርት ቤት ውስጥ በምን በምን ዘርፍ ነበር የምታገለግየው? መዝሙር ክፍል አለ፣ ትምህርት ክፍል አለ። ያው በዝማሬ ተሰጥኦ እንዳለሽ እኔ አይቻለሁ። በሌላም ክፍል ታገለግይ ነበር ወይ? እዛስ ያሉት እንዳንቺ ጸጋ ያላቸው ተማሪዎች ይኖራሉና ዝማሬ ለማውጣት ብዙ ፍላጎት ያላቸው ሰዎች አሉ። በምን አይነት መልኩ ነው የምትረዳዱት? እዛ አካባቢ ያሉት ህዝበ ክርስቲያን ጉባኤ እንዴት ነው ይዘጋጃሉ ወይ? ያለውን ነገር ይህን ነገር ብታስረጅን።
እሺ፣ ያው እንዳለው ወንድሜ እንዳለው የተለያዩ ክፍላት አሉ እዛ በምናገለግልበት ሰንበት ትምህርት ቤት። ግን እኔ የማገለግለው በመዝሙር ክፍል ነው።
በተሰጥኦዬ ማለት ነው። እና ጉባኤ ይዘጋጃል። ምእመኑም ደግሞ ያው ጉባኤ ሲዘጋጅ በጣም ነው የሚገለገለው እና ጥሩ ነው።
እስቲ እኔ በፊት አገለግልበት በነበረበት ጊዜ ክራር ተጫዋች በየተለያዩ ጋምቤላ ድረስ ሄደን አገልግለናል፣ በተለያዩ ቦታ አገልግለናል። እና አንዳንድ ቦታ በሚሄድበት ጊዜ በጣም ያሳዝናሉ። ጉባኤ በአመት ሁለት የሚዘጋጅበት፣ እንደውም የማይዘጋጅበትም አለ። በ3 አመት በ4 አመት የሚዘጋጅበት ቦታ ማለት ነው። የሚያስተባብር ሰው ከማጣት፣ ገንዘብ ከማጣት የተነሳ እና ከአዲስ አበባ አገልጋይ መጣ ሲባል ህዝቡ እንዴት እንደሚጎርፍ እንክብካቤውን እንግዲህ አትጠይቁኝ፣ እንዴት ልዩ እንደሆነ ማለት ነው። እና በጣም በጣም ብዙ ብዙ ምእመን በክፍለ ሀገር ያሉት የጉባኤ ናፍቆት፣ የእግዚአብሔር ቃል ወንጌል ናፍቆት በጣም በጣም ነው ያለው። ያው እኛ አልጋ ባልጋ ስለሆንን በዩቲዩቡም በየቤታችንም ሁሉም ይመጣልናል። ግን እንደዛ መጥቶልን አንከታተልም። ከዛ ይልቅ ሳቅ፣ ጨዋታ፣ ፌዙን እንመርጣለን። እና ምን ያህል ዋጋ እየከፈሉ በየክፍለ ሀገሩ ጉባኤ እንደሚያዘጋጁ ያው እኔ አንዱ ምስክር ነኝ። እንደውም በቀጣይ እንደዚህ የውጭ እንደዚህ ክፍለ ሀገር ጉባኤ ስንወጣ ያለውን ሂደቱን አቀባበሉን እንደዚሁ ቀርጬ አቀርብላችኋለሁ። እስቲ እናንተ ጋር በአመት ምን ያህል ጊዜ ጉባኤ ይዘጋጃል? ያው ከአዲስ አበባ ወጣ ያለ ስለሆነ ከተማው ምን ያህል ጊዜ ይዘጋጃል?
እሺ፣ እኛ ጋር ያው ጉባኤ በአመት ሁለቴም ሊዘጋጅ ይችላል። ካልሆነ ደግሞ አንዴ።
ቢበዛ ማለት ነው። ማነው የሚያዘጋጀው እስቲ ጉባኤውን?
ጉባኤውን የሚያዘጋጁት አንደኛ ሰበካ ጉባኤ አለ። ሁለተኛ ደግሞ የተለያዩ ማህበራት አሉ እዛው፣ በእነሱ አማካኝነት ነው።
በአመት አንዴ ጉባኤ በቂ ነው? ለምንድን ነው በአመት ከዛም በላይ አምስት ስድስቴ ማዘጋጀት ያልተቻለበት ምክንያት? እስቲ አንቺ ያው እንደ ሰንበት ተማሪ እዛው ቦታው ላይም ስላለሽ የአቅም ጉዳይ ነው፣ ህዝበ ክርስቲያኑ የትብብር ጉዳይ ነው፣ የምን ጉዳይ ነው? በአመት አንዴ ማለት እኮ በጣም ጥቂት ነው። ይሄንን ነገር።
እሺ፣ አንደኛ የአቅም ጉዳይ አለን። ብዙም የሚረዳን ሰው የለም። ደግሞ አካባቢውም ብዙም ያልታወቀ ነው። ከዛ ከዛ አንጻር ነው
እንጂ ሌላ ምንም ምክንያት የለም።
ሌላ ምንም ምክንያት የለም።
መልካም። እስቲ እናንተ አካባቢ በጣም የሚታወቅ ደብር ቤተክርስቲያን፣ በጣም የሚገርምሽ ይሄ ቦታ እንደው ለህዝበ ክርስቲያኑ ቢያውቁት፣ መጥተው ቢያዩት፣ ቢጎበኙት ትልቅ የበረከት ቦታ ነው የምትይውን ቦታ እንድትነግሪያቸው።
እሺ፣ እኛ አካባቢ ብዙ አብያተ ክርስቲያናት አሉ። ከዛም ውስጥ ያው እንደ ራሴ የምገልጻቸው መታችሁ ብትጎበኙት ብታዩት ምለው ጪዳ ኪዳነ ምሕረት አለች። አመያ ማርያምም እሷም አለች። ገንጂ ጊዮርጊስም አለ። ብዙ አሉ። አዎ።
ስለዚህ መታችሁ ጎብኙ ነው ቦታውን በደንብ።
አዎ፣ መታችሁ ጎብኙ እላለሁ። ደግሞ ቦታውን ብዙም ያልታወቀ ስለሆነ አሁን እየታወቀ ነው እና ገና ደግሞ ብዙም መስራት የምንፈልግ ልጆች ነን እዛ ያለነው፣ ግን ያው የአቅም ጉዳይ ስላለ ነው።
መልካም። ያው እህታችን ያለውን ነገር እየነገረችን ነው። እስቲ እኔ ጋር ዝማሬ ለመስራት በመጣሽበት ጊዜ ጥቁር ልብስ ነው የለበስሽው እና ለምንድን ነው ጥቁር ልብስ የለበስሽው? የዘመርሽውም ዝማሬ ከህይወትሽ ጋር እንደሚገናኝ እንግዲህ አብሮሽ የመጣው ሰው ነግሮኛልና ስለዛ ምክንያትና ስላለው ነገር ብታስረጅኝ።
እሺ፣ ጥቁር ልብስ የለበስኩት ያው በአጋጣሚ ሳላስብ እናቴን ስላጣሁ ነው በቅርቡ እና ለዛ ነው።
እንግዲህ እንደምታዩት ያው የሰው ልጅ ይኖራል፣ ማንም የሚቀር የለም ከሰማይ ቤት። እና እህታችን ያው እናቷን ነው ያጣችው በህይወት እናቷን። ዝማሬው እስቲ ግጥሙን እንኳን በይላቸውና በቅርብ ደግሞ በዩቲዩብ ላይ ያገኙታል። የዝማሬው መልእክት ምን ያህል የሚያጽናና እንደሆነ ከግጥሙ ቢረዱት።
አድርገሃልና የወደድከውን፣ ፈጽመሃልና የወደድከውን፣ ጌታ ትክክል ነህ ሁሌም በስራህ፣ አምላክ ትክክል ነህ ሁሌም በስራህ።
ማን ነው ይህን ግጥም የጻፈው? ይህን ግጥም የሰራልሽ ሰው ማለት ነው።
እሺ፣ ግጥሙን ዜማውና ግጥሙን የሰራልኝ መምህር ሲሳይ ወልደ አረጋይ ነው።
ያው በብዙ ግጥምና ዜማዎች፣ መንፈሳዊ ግጥምና ዜማዎች በመስራት የምናውቀው ያው ወንድማችን መምህር ሲሳይ ወልደአረጋይን የሰራላት በጣም ልዩ ነው። እውነት ነው፣ አድርገሃል። እግዚአብሔር አምላክ በማንኛውም በሕይወታችን ውስጥ በሚፈጸመው ጉዳይ ውስጥ ትክክል ነው። ሞትም በሞትም ብናጣ ማንንም ሰው፣ እኛ ራሳችን ብንጠፋ እንኳን እግዚአብሔር ሁሌም ትክክል ነው እና እህታችን እግዚአብሔር አምላክ ሆይ ያረከው ለበጎ ነው፣ ትክክል ነው ብላ አሜን ብላ ተቀብላ እግዚአብሔር አምላክን እያመሰገነች ነው ያለው። እውነት ጽናቱን ብርታቱን እመቤታችን ቅድስት ድንግል ማርያም ታድልልን ነው የምንለው። እስቲ ለእናቷ ያላትን ፍቅር፣ ለእናቷ ያላትን ከበሬታ፣ ለእናቷ ያላትን ልዩ ፍቅር እስቲ ብትገልጭልኝ።
እኔ ስለ እናቴ መግለጽ አልችልም። ምክንያቱም ያው በቃ እኔ እንጃ መግለጽ አልችልም ስለ እናቴ ለማውራት ማለት ነው። እናቴ ለእኔ ብዙ ነገሬ ናት እና እንደዚህ ብዬ መግለጽ አልችልም። ያው ደግሞ ያው በአጋጣሚ ሳላስበው ሳልገምተው ከአጠገቤ በመለየቷ በጣም ነው ያዘንኩት። ያው በቃ የእግዚአብሔር ስራ ስለሆነ ምንም ማድረግ አልችልም እና ግን እናቴ እወድሻለሁ፣ ከአጠገቤ ብትርቂም ልቤ ውስጥ አለሽ ሁሌም ማለት እወድሻለሁ። በቃ።
ያው ከባድ ነው። ሰውን ከአጠገባችን ማጣት መለየት ትልቅ ነገር ነው። ግን ሁላችንም አንቀርም። ሁላችንም ወደ ሰማይ አባታችን ወደ እግዚአብሔር ነው የምንሄደው። የእናታችንን ነፍስ በገነት ያኖርልን ነው። ሌላ ምንም የሚባል የለም። እህታችን እንግዲህ እግዚአብሔር ያጽናሽ፣ እግዚአብሔር ያበርታሽ። እናንተም ደግሞ በያላችሁበት እንግዲህ ለእናታችን እግዚአብሔር አምላክ በአብርሃም በይስሐቅ እቅፍ እንዲያቆያት ጸልዩ።
አድርገሃልና የወደድከውን ፈጽመሃልና የፈቀድከውን፣ ጌታ ትክክል ነህ ሁሌም በስራህ፣ አንተ ትክክል ነህ ሁሌም።
እህታችን እስቲ አሁን ከዚህ ሀሳብ እንውጣና የምትወደውን ዝማሬ እንደተለመደው ትዘምርልናለች። የምትወጂው ዝማሬ እስቲ ምንድን ነው?
እሺ፣ ብዙ የምወዳቸው መዝሙሮች አሉ፣ ግን ያው አሁን ማቀርብላችሁ የልዑል ሰገድን ነው፣ ቋንቋዬ ነሽ ድንግል የሚለውን። ቋንቋዬ ነሽ ድንግል መግባቢያዬ፣ መልስ ማገኝብሽ ከጌታዬ፣ መልስ ማገኝብሽ ከጌታዬ። ባንቺው ቀርብ ያለው ከአምላኬ ፊት፣ ቤቴ ሞልቶልኛል በበረከት፣ ቤቴ ሞልቶልኛል በበረከት። ቋንቋዬ ነሽ ድንግል መግባቢያዬ፣ መልስ ማገኝብሽ ከጌታዬ፣ መልስ ማገኝብሽ ከጌታዬ። ባንቺው ቀርብ ያለው ከአምላኬ ፊት፣ ቤቴ ሞልቶልኛል በበረከት፣ ቤቴ ሞልቶልኛል በበረከት። በምን ስራዬ ነው ከፊቱ የቆምኩት? መቼ በቅቼ ነው ስሙን የጠራሁት? አስታራቂ እናት አንቺን ስለሰጠኝ፣ ስለ ቃል ኪዳንሽ አቤት ልጄ አለኝ። ስለ ቃል ኪዳንሽ አቤት ልጄ አለኝ።
ቋንቋዬ ነሽ ድንግል መግባቢያዬ፣ መልስም ማገኝብሽ ከጌታዬ፣ መልስም ማገኝብሽ ከጌታዬ። ባንቺው ቀርብ ያለው ከአምላኬ ፊት፣ ቤቴ ሞልቶልኛል በበረከት፣ ቤቴ ሞልቶልኛል በበረከት። ቅድስና ሕይወት ከኔ ተሰውሮ፣ በውሸት በሐሜት አንደበቴ ታስሮ፣ በእመ አምላክ ምልጃ አዲስ ሰው ሆኛለሁ። እንደ መላእክቱ ይኸው ዘምራለሁ፣ እንደ መላእክቱ ይኸው ዘምራለሁ። ቋንቋዬ ነሽ ድንግል መግባቢያዬ፣ መልስም ማገኝብሽ ከጌታዬ፣ መልስም ማገኝብሽ ከጌታዬ። ባንቺው ቀርብ ያለው ከአምላኬ ፊት፣ ቤቴ ሞልቶልኛል በበረከት፣ ቤቴ ሞልቶልኛል በበረከት። ሰላም ለኪ ብዬ ስጀምር ጸሎቴ፣ ሐሴት ይሞላዋል መላ ሰውነቴ። እንደ ቅዱስ ኤፍሬም በምስጋናሽ ልትጋ፣ በእጆችሽ ያለው አምላኬ ነውና፣ በእጆችሽ ያለው አምላኬ ነውና። ቋንቋዬ ነሽ ድንግል መግባቢያዬ፣ መልስም ማገኝብሽ ከጌታዬ፣ መልስም ማገኝብሽ ከጌታዬ። ባንቺው ቀርብ ያለው ከአምላኬ ፊት፣ ቤቴ ሞልቶልኛል በበረከት፣ ቤቴ ሞልቶልኛል በበረከት።
በጣም ልዩ ዝማሬ ነበር ያቀረበችልን። በዝማሬው እንደተጽናናችሁ ባለሙሉ ተስፋ ነኝ። እንግዲህ ያው እኔ አንድ ሀሳብ አለኝ። ሁላችንም ተባብረን እንግዲህ በየ ክፍለ ሀገሩ ያሉ ጉባኤዎችን ማጠናከር ይኖርብናል። ስለ እውነት ሁላችንም ከተጋገዝን፣ ለወንጌል ቀናይ ከሆንን ማንደርስበት ቦታ የለም እና ሁላችንም ተባብረን እንግዲህ አንድ ህብረት ፈጥረን ተዋህዶ እምነታችንን ጠብቀን ለመንግስተ ሰማያት ለርስተ መንግስተ ሰማያት ያብቃን። እህታችን እስቲ በመጨረሻ ማስተላለፍ የምትፈልጊው መልእክት ካለ፣ ቀረ የምትይው ነገር ካለ?
እሺ፣ አመሰግናለሁ። በመጨረሻ ማስተላለፍ የምፈልገው ነገር ቢኖር ያው የሰው ልጅ በህይወት እስካለ ድረስ ብዙ ፈተና ሊገጥመው ይችላል። እና ያው እኔ በህይወቴ ለእኔ ከባዱ ፈተና ከምላቸው እናቴን ማጣት ነው። እና ግን ቢሆንም ተስፋ አልቆረጥኩም። በቃ ምክንያቱም እሷ ስታሳድገኝ ባለሙሉ ተስፋ አድርጋ ነው ያሳደገችኝ። እና ከዚህ በኋላ በቃ ቢያንስ እሷ ለእኔ የምትመኘውን ህልሜን ለማሳካት ነው የምጥረው። እና እኔ የምመክራችሁ ነገር ቢኖር የትኛውም አይነት ፈተና ሊገጥማችሁ ይችላል ክርስቲያኖች፣ ቢሆንም ግን ያው በዚህ መከራ ደግሞ አምላካችንን እያስቀደምን መጽናት አለብን እላለሁ። አመሰግናለሁ።
እግዚአብሔር አምላክ የተመሰገነ ይሁን። ለእህታችን ቃለ ሕይወት ያሰማልን። በጣም አጽናኝ የሆነ ቃል የነገረችን እውነት ነው። በሕይወታችን የተለያዩ ፈተናዎች ሊያጋጥመን ይችላል። አሁንም ፈተና ውስጥም ያለን ሰዎች እንኖራለን። ይሄ ፈተና ያልፋል። ነገ ብርሃን ይመጣል። ዛሬ ጨልሞ አይቀርም። መጽናት፣ መጸለይ፣ መበርታት ነው ያለብን። እግዚአብሔር አምላክ ሁላችንም ካለብን መከራ ሁሉ ነፃ ያውጣን።
ፈተና መከራም ደግሞ ለበጎ ነው። ፈተናም ደግሞ መኖሩ ደግሞ እግዚአብሔር ከኛ ጋር መኖሩን ማሳያ ነው ብዬ አምናለሁ። የሰው ልጅ ካልተፈተነ፣ መከራ ካልደረሰበት ወደ እግዚአብሔር አይጸልይም። ድሎት ላይ ካለ ፈጣሪውን ሁሉ አያስብም። እኔም ለራሴ ፈጣሪ ሆይ እባክህ ሁሌ ኩርኮማህ አይጥፋ እለዋለሁ። ግን ያኔ መከራውን የማልፍበትን፣ የምጸናበትን፣ የምሻገርበትን ብርታቱንም አብረህ ስጠኝ ብዬ ጸልያለሁ እና ሁሌ በፈተና ውስጥ ስንኖር እግዚአብሔር ከኛ ጋር ከጎናችን እንዳለ ማሰብ ይኖርብናል። ስለነበረን ጊዜ አምላካችን የመድኃኒታችን ኢየሱስ ክርስቶስ ስም ከእናቱ ከቅድስት ድንግል ማርያም ከጻድቃን ሰማዕታት ጋር የተመሰገነ የተከበረ ይሁን። ይቆየን። በሌላ ጊዜ በሌላ ፕሮግራም እንገናኛለን። ሐዲስ ዜማ ቲዩብን subscribe እያደረጋችሁ ቤተሰብ ሁኑ።
አድርገሃልና የወደድከውን ፈጽመሃልና የፈቀድከውን። ጌታ ትክክል ነህ ሁሌም በስራህ፣ አንተ ትክክል ነህ ሁሌም።